ሀና፣ እውነታ ላይ እስከምደርስበት ድረስ ፈጽሞ እንቅልፌን አልተኛም። በየትኛውም አጋጣሚ በየትኛውም ተአምር ፈጣሪ አንቺን የራሴ እንዲያደርግልኝ ጸሎቴን ራሱ አላቋርጥም።
ወይኔ ኖላዊ።
ምን እያልሽ ነው አያቴ?
በቀጥታ ከኔ ትእዛዝ ይምጣ።
እማዬ እሷን ታያት፣ እኔ እሰራልሻለሁ አልኩሽ አይደል እንዴ?
እኔ ዛሬ የምፈልገው ያንቺን ሳይሆን የልጅ ልጄ ምግብ ነው።
አያቴ ብቻ እኔን ምግብ ስሪልኝ ልትይኝ እንዳይሆን። ኧረ እኔ ልወጣ ነው።
እማዬ እሷን ታያት፣ እኔ እሰራለሁ።
ሜላት ቁጭ በይ አልኩሽ።
ይህ ደግሞ
ቁጭ በይ አልኩሽ። ይልቅ አንቺ አልጫ ነገር ሰርተሽ
አያቴ አልሰማሽኝም ልበል? ልወጣ ነው።
አልሰማሁሽም። ልሰማሽም አልፈቅድም። እኔ የምፈልገው አንቺ ሰርተሽ እንድታበይ።
እንዴ እልህ ነው እንዴ ያልሽው?
የምን እልህ ነው የምታወሪው? ልጄ እኮ ነሽ። እንኳን ምግብ መስራት አይደለም ሞያሌ ሄደሽ ወንፊት ይዘሽ ነይ ብልሽ በግድ ይዘሽ መምጣት አለብሽ።
ይቅርታ በጣም እኔ ዛሬ ከምሄድበት መቅረት አልፈልግም። ወሳኝ ቀጠሮ ነው ያለኝ። እሰራልሽ አልችልም።
አይሻት አይደለም እንደዚህ አይነት ልጅ ነው ልጄ ብለሽ ያስቀመጥሽው። ለአያቷ ማትታዘዝ።
እማዬ ይህን ሁሉ ነገር የምታደርገው ይቺ ልጅ ሀሴት እንዳልሆነች ለእኔ ለማሳየት ነው አይደለም?
እስኪ ዝም ብለሽ ያት ምንም ሀሴትን አይመስልም። ሀሴት እኮ ድርብብ ብላ ስርዓት ያላት ልጅ ናት።
ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ መቀላቀላችሁን አትርሱ። ውድና የተከበራችሁ የኖላዊ ድራማ ተከታታዮች ኖላዊ ክፍል 59 በዚህ መልኩ አቀርብላችኋለሁ። ጉድና ጅራት ከወደ ኋላ ነው አሉ። እርግብ እየተዋረደች ይመስላል። እርግብ ሁሉም ነገሯ እየከዳት ነው ያለው። ወይዘሮ ሜላትም ጠልታታለች። እንዲሁም ደግሞ የወይዘሮ ሜላት ጓደኛ እንዲሁም አክስቴ ናት እያለች የምትላትን እሷም ሴትም እጅግ በጣም ከፍታባት ትገኛለች። ሰላምም ጭምር ከፍታባት ትገኛለች። በአሁኑ ሰዓት ላይ ግራ ተጋብታለች። የምትመለከተው ነገር ሁሉ ግራ አጋብቷታል። እናቴ ነበረች የምታምነኝ እስካሁን ከዚህ ሁሉ ሰው፣ አሁን ግን በቃ እናቴም እየተወችኝ ነው ብላለች እና እጅግ በጣም ፈርታለች። እዛ ቤት ውስጥ ያላት የልጅነት ወይም ደግሞ አምኖ የመቀበሉ ነገር ሁላቸውንም እያጠራጠረ መጥቷል። የሜላት ቤት መበጣበጡን ቀጥሏል። ዛሬም ምርመራቸውን እያካሄዱ ነበር። ማማ አያታቸው ሁላቸውንም ሰብስበው በተለይ ደግሞ ናንና እንዲሁም ደግሞ እርግብን ይዘው ከግራም ከቀኝም ሲመረምሯቸው ነበረ። እጅግ በጣም በሚገርም ሁኔታ ሁላቸውም ግራ ያጋባቸው ነገር ቢኖር ምን እያዩ ይሆን የሚለው ነበረ። አያቴ በቃኝ እያለች ስትል ቁጭ በይ አርፈሽ እያሏት ነበረ እሳቸውም። ምክንያቱም የሚፈልጉትን አንድና አንድ ማናት ትክክለኛ ልጄ ብሎ የሚለውን ነገር ለማወቅ ለማውጣጣት ሲሞክሩ ነበር። አቶ ኖላዊ መጥተዋል ከሀገር ቤት። ከሀገር ቤት ከተመለሱ አሴርንና እንዲሁም ደግሞ ጓደኛውን ተምቹን አላገኟቸውም። አሁን ድረስ ለምንድን ነው ያላገኟቸው? የት ሂደው ነው? አቶ ኖላዊ እየፈለጓቸው ነው። ከጧት እስከ ማታ ምግብ እንኳን አይበሉም እነሱን ፍለጋ። ልጆቼ ወዴት ነው የሄዱት? የታመምኩ ሰዓት ኩርትም ብለው አስታመውኝ እንደዛ ስንት መስዋዕት የከፈሉልኝ ልጆች ወዴት ሄዱ? በምን ምክንያት ነው ከሀና ጋር የተራራቁት? ብለው በማሰብ ከመጡ ጊዜ ጀምሮ እስካሁን ድረስ እየፈለጓቸው ይገኛሉ። በመካከል ላይ ግን አንድ ሰውን አስቁመው ለአሴር ስልክ እንዲደወልለት ካደረጉ በኋላ አሴርም ያንን ስልክ መልሶ እዚህ ቦታ ላይ እንገናኝ ብሎት እየጠበቁ ነበረ። አቶ ኖላዊ አብረው ነበሩ ካስደወላቸው ስልክ ጋራ። ከዛም በኋላ መጦ አንተ ነበርክ የፈለግከኝ ሲለው አዎ እኔ ነኝ የፈለግኩህ ብሎ ሁለታቸውን አገናኝቶ እሱም ተገርሞ አሴርም በጣም ደንቆት አቶ ኖላዊ ምን በዚህ አይነት መልኩ በማየቱ በጣም ተደንቆ ሲለያዩ አይተን ነበረ። አቶ ኖላዊ በዚህ ሰዓት ላይ ምንም ስለነ ተምቹ ያወቁት ነገር ባይኖርም ተምቹ ፎቶና መስቀሉን መስረቁን ሀና ስትናገር ሰምተናታል። በስተመጨረሻ ላይ በክፍል 59 ላይ ተምቹና እንዲሁም ደግሞ አሴር ይሄንን መስቀል እንዳነሱት ስትናገር በተለይ ዋናው ቀንደኛ የሆነው ተምቹ እንደሆነና ተምቹ ፎቶውንም መስቀሉንም እንደሰረቀ ሁሉንም ነገር አብራርታ ለአባትየው ስትናገር ነበር። ትናደድብኛለህ ብዬ ነው እኔ እንደዚህ አይነት ነገሮችን ያልነገርኩህ የደበቅኩህ ለዚህ ነው፣ ስጨነቅ የሰነበትኩትኝም ስለ ፎቶውና እንዲሁም ደግሞ ስለ መስቀሉ ብዬ ነው እያለች ስታስረዳቸው ነበረ። አሁኑኑ ደውለሽ ጥሪያቸው፣ ሁለታቸውንም ደውለሽ ጥሪያቸው ቤት እያላቸው ነበር። አቶ ኖላዊ እውነት እንደተናደዱት ችግር ያደርሱባቸው ይሆን ወይስ ድሮ የነበረው ፍቅራቸው ክብራቸውን አሁንም ድጋሚ ሊያጡ ይሆን? ተምቹስ ምን ይደርስበታል?
እንዲሁም ደግሞ አቶ ኖላዊ በጣም ካኮረፉና ከተቆጡ ምን ሊያደርጉት ይችላሉ? አሴር ምን ሊወስን ይችላል? አሴር ሊገባ ይችላል? ቤት ሊመጣ ይችላል? ወይስ ተምቹ ቤት ሊመጣ ይችላል? ለማንኛውም አሴር እና ተምቹም ተጣልተዋል። ሁለታቸውም አንድ ላይ አይደሉም በአሁኑ ሰዓት ላይ። ምክንያቱ ደግሞ ያጣላቸው አንደኛው ሌባ አንደኛው ደግሞ አትስረቅ በማለቱ ምክንያት ስለሆነ ጓደኝነታቸው ሻክሯል ማለት ነው። ይህንን ሌብነት ካላቆምክና ካልተውክ ጓደኛ መሆን አንችልም ብሎት ነበረ አሴር ለተምቹ። በዚህ ሰዓት ላይ አብረው አላየናቸውም ማለት ነው በክፍል 59 ላይ። ሀና አባቴ ነው ካለችው ከሁለተኛ ከዋና ወላጅ አባቷ ጋራ ዛሬ ተገናኝተው ነበረ። ሰላምዬ ይዛው መጣ። አባትየውም ሀናን ካላገኘኋት ብሎ በጣም ለእሷ የሚሰማውን ስሜቱን በሙሉ ነገር ሲነግራት ነበረ። እጅግ በጣም ደስ ብሏቸዋል። ሁለታቸውም እያወሩ ነበረ እና ምንድን ነው ያሏት? እጅግ በጣም በቃ ይሄንን ነገር ለገንዘብ ብለሽ እንዳይሆን የተናገርሽው ሲሏት ለገንዘብ እንዳልሆነና መልካምና የሚገርም አባት እንዳሳደጋት ገልጻ አብራርታ ስትነግረው ነበረ። አማት ባለችም ጭምር። ምክንያቱም ደግሞ ይህንን አይነት ቤተሰብ እንዳላሳደጋት እንደዚህ አይነት ነገር ፍላጎቱ እንደሌላት አስረግጣ ስትናገር ነበረ። እውነትም የሰላሜም አባት ተረድተዋታል። እኔም እስከ መጨረሻው ድረስ እታገላለሁኝ አንቺ ልጅ እንድትሆኝ እጸልያለሁ ብለዋል ማለት ነው። አቶ ኖላዊም ይሄን ያዩ ጊዜ ምንድን ነው ያሉት? ፈጣሪ ሆይ እባክህ ነጭ ኮፍያ ለብሶ ነው በሉኝ። ከዚህ ሽማግሌ ጋር ምን እየሰራች ነው ልጄ? እኔን ለማሳከም ብላ በዚህ በመጥፎ ህይወት ውስጥ ገባች ወይ ብለው በጣም ተደናግጠው ነበረና ወይኔ ኖላዊ ወይኔ ኖላዊ እያሉ ደጋግሞ ስማቸውን እየጠሩ በጣም ተቆጭተውና አዝነው ይሄንን ከማይ ሞቴን ባይ ይሻለኛል ብሞት ይሻለኛል ያሉበት ደረጃ ደርሰው ነበረ። ሀንዬም ይህንን እንዳላደረገችና በመስቀሉና በፎቶ መጥፋቱ ብቻ እንደተናደደች ነግራቸው በዚህ ነበረ ድራማው የተቋጨው። ውድና የተከበራችሁ የፍቅር ያሸንፋል ቤተሰቦች እናንተስ በኖላዊ ድራማ ላይ ምን ሀሳብ አስተያየት ትሰጣላችሁ? ኖላዊ ድራማ እጅግ በጣም አስተማሪና ደስ የሚል ድራማ ነው። የሌብነት መጨረሻው ይሄም ቢሆንም ዞሮ ዞሮ አሴርና ተምቹ እጅግ በጣም ጥሩ ናቸው። ተምቹ ያደረገው ነገር ጸጽቶታል። ገንዘቡንም ቢሆን አልተጠቀመውም። ለአባቷ ማሳከሚያ ነው ያዋለው። እንደ ሌላው ነገር እንደ እድል ሆኖ ይሄንን ነገር ፎቶውን በመስረቁ እሷም ቤተሰቦቿን ልታገኝ ትችላለች። ይሄ ፎቶ ባይሰረቅ ነበረ ሀና ከቤተሰቦቿ ጋር የመገናኘት እድል ጠባብ ነበረ። ወይ በጊዜ ሂደት ታውቅ ነበር ወይም ደግሞ እንደዚሁ ፎቶ መሰረቁና በወይዘሪት ባዩሽ እጅ መግባቱ እድለኛ ናቸው ብዬ ነው ማምነው። ምክንያቱም ወይዘሪት ባዩሽ ይህንን ያደረገችበት አንድና አንድ የራሷ ምክንያት አላት። ወይዘሪት ባዩሽ ያደረገችው ይሄን ለምንድን ነው? በወይዘሪት ሜላት የልጅነት ጓደኛዋ በጣም ትቀና ነበረ። ሁሉን ነገር የምታገኝ፣ ሁሉ ነገር ስኬታማ የምትሆን፣ ይሄ ደግሞ ወይዘሪት ሜላትን እድለኝነት በጣም ያናደዳት ነገር ይሄ ነበረ ማለት ነው። አልፎ ተርፎ ወይዘሪት ባዩሽ የምታፈቅረውን ፍቅረኛ ወይም ደግሞ የምትወደውን ሰው እጅግ በጣም የምትወደውን ሰው ለወይዘሪት ሜላት አስተዋወቀቻትና ሜላት ደግሞ ይሄንን ሰው ላፍ አደረገችባት ማለት ነው። ይሄ ማድረጓ እጅግ በጣም አንቀጥቅጧታል ማለት ነው። ይሄኔ አሁን ይሄንን ሁሉ ዋጋ ልታስከፍላት ትፈልጋለች። ብትሰራ ስኬታማ ናት፣ ብታደርግ ትወደዳለች፣ በመልክም ቆንጆ ናት። ሁሉ ነገር ያስቀናት ባዩሽ አሁን ላይ በልጇ ልትጠቀምባት ስለፈለገች እርግብን አምጥታ ነው በዚህ አይነት መልኩ ስራዋን እየሰራች የምትገኘው። እርግብ በአሁኑ ሰዓት ላይ ብዙ ነገሮችን እያደረገች ቢሆንም እርግብ የተሸነፈች ትመስላለች። እርግብ በዚህ ከቀጠለች መሸነፏ ነው። ሌላው ፍቅር ህይወት አላት እርግብ። አሁን ፍቅረኛዋ በትክክል እየወደዳት ነው እሷን ወይስ ሊጠቀምባት አስቦ ነው? ይህን ነገር እንዴት ታዩታላችሁ እናንተ? እጅግ በጣም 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 ፈታኝ ሁኔታ ውስጥ የምትገኘዋ እርግብ ከምር በጣም ገራሚ ነገሮችን ታሳልፋለች ብዬ ነው የማስበው። ከሁሉም በላይ ደግሞ በእናቷ ላይ የነበረ እምነት አሁን ላይ ተሸርሽሯል። ወይዘሮ ሜላት መጠራጠር ጀምረዋል። በተለይ አቮካዶውን ስትበላ ያየቻት ቀን ጀምሮ ጸባዩዋ፣ ሁሉ ነገሯ ተበላሽቷል ማለት ነው ወይዘሪት ሜላት። ምክንያቱም ልጃቸው አቮካዶ እንደማትበላ የነበረ ነበር ይሄን ነገር የሚያውቁት። በዛ ሰዓት ላይ ግን ስትመገብ ሲያዩት እጅግ በጣም ደንግጠዋል። በግል ዶክተራቸውም ደውለው ነበር የጠየቁት። ምንድን ነበር ያሉት? ለዶክተር ደውለው allergic ያለበት ሰው አቮካዶ ይበላል ወይ የሚለው፣ ያኔ allergic በነበረበት ነገር ይቀጥላል ወይስ አይቀጥልም የሚለው፣ አይ ዶክተሩም ሲላቸው አይቀጥልም፣ ያኔ allergic ያለበት ሰው ያንኑ ነገር ሲበላ ተመልሶ እንደሚመለስበት ሲነግሯት እጅግ በጣም ተናዳ ተደናግጣ ነበረ። ይሄ ማድረጓ ደግሞ ብዙዎቻቸውን ቤተሰቡን አባል በሙሉ የዘጋችበት አጋጣሚና ለራሷ ጊዜ ሰጥታ ልታይበት የቻለችው መንገድ ነበረ። ወይዘሪት ባዩሽና እንዲሁም ደግሞ እርግብ መጋለጫቸው ጊዜ ሩቅ አይደለም። ግን ማን ቀድሞ ይጋለጣል የሚለው ነው ዋናው እና ዋናው ነገር። በጣም ገራሚ ነው። እዚህ ጋር ሁለታቸውም ሲዋረዱ ማየት እጅግ በስተመጨረሻም ወይዘሪት ሜላት ሀና ልጇ ሆና እንዲሁም ደግሞ ከዚህ በፊት የጠረጠረችው ልቤ ይደነግጣል፣ እንደች ልጅ ለምንድን ነው የምታሳዝነኝ እያለች የነበረችበትን ጊዜ መቼም አምርራ መርገሟም አይቀርም መመረቋም አይቀርም። ምክንያቱም የመጀመሪያ ጸባያ መልካም ጸባይ የነበራት ሴት በመሆኗ የነበረች ወይዘሪት ሜላት አሁን ላይ ተቀይራለች። ሀና እኔ ልጅ ነኝ ብላ በመምጣቷ በጣም የተናደደችዋ ሜላት ምን ትሆን ይሆን? እውነት ትክክለኛ ሀና ልጇ መሆኑን ስታስብ የበደለቻትን በደል ያደረገቻትን ነገር እያሰበች እርግጠኛ ነኝ በጣም ብዙ ጸጸት ውስጥ ትገባለች ብዬ አስባለሁ። በስተመጨረሻም ሀናን ይክሷታል። ግን አባቷ ኖላዊ ምን ሊሉ ይችላሉ? ቤተሰቧን በማግኘቷ ብቸኝነት ሊሰማቸው ይሆን ወይስ አሴርና እንዲሁም ተምቹ ልጃቸው እንደ ልጅ ሆነው ሊጠሯቸው ይችላሉ የሚለውም ደግሞ አብረን ቀጣዩን ክፍል ምናይ ይሆናል። ክፍል 60 ላይ እንግዲህ ብዙ ነገሮች ይከሰታሉ ብዬ አስባለሁ። እነሱን ደግሞ ይዤላችሁ ቀንጨብጨብ አድርጌ እንደማቀርብላችሁ ተስፋ አደርጋለሁኝ። ባላችሁበት ሰላማችሁ ይብዛ። Like እያደረጋችሁ